ሁላችሁንም ሰላም ብያለው። ከባርሴሎና ዛሬ አንድ የባርሴሎናን ጉድ ላሳያችሁ ነው። በ50 ዩሮ የሚዋልበት ከተማ፣ በጣም ውድ የሚመስለን፣ በጣም ነገሮች expensive መስለውን የሚታዩን ከተማ ውስጥ በ50 ዩሮ ውለን የከተማውን ብዙ ነገር፣ ትራንስፖርቱ ምን ይመስላል፣ የኑሮ ውድነቱ ምን ይመስላል፣ ምንድን ነው ባርሴሎና የቱሪስት attraction ያለው፣ የት ቦታ እንሂድ፣ ምን የሚለውን በዚህ ቪዲዮ እናያለን። እንግዲህ ለዚህ YouTube channel አዲስ ከሆናችሁ የሚጠበቅባችሁ አንድ ነገር ነው፣ ቤተሰብ መሆን። Subscribe አድርጋችሁ ቤተሰብ ከሆናችሁ በምንም አይነት ሁኔታ የምንሰራቸውን የተለያዩ ቪዲዮዎች፣ አሁን አውሮፓ ነው ያለነው፣ ስፔን ባርሴሎና፣ next ቪዲዮዎች ላይ ደቡብ አሜሪካ እንዳለን፣ አፍሪካ የትኛውም ጥግ እንሄዳለን። ስለዚህ ለዚህ YouTube channel ቤተሰብ ካልሆናችሁ please ቤተሰቦች ይሁኑ። ላሳያችሁ ባርሴሎናን አሁን በጥቂቱ እዩት፣ ከተማው እንዴት እንደሚያምር። ከምንም በላይ ህንፃዎቹ የተሰሩበት መንገድ watch like ባርሴሎና ላይ ከምንም በላይ የሚያስደስተው ምን መሰላችሁ? ሰው ነፃ ነው። ሰው ነፃ ነው። ይሄ በቃ ጭንቀት የሚባል ነገር የለም። Everybody is tourist፣ ሁሉ ሰው ቱሪስት ነው። እኔ ራሱ አሁን ለ YouTube channel ስለምሰራ እንጂ 1000 ሰው ነው። Like ትንሽም እንደዚህ ስትሆኑ Spanish የምታወሩ ይመስላችኋል። ከዛ በኋላ ይሄ ከተማውን ታውቀዋለህ፣ እንደዚህ ነው እንደዛ ነው የሚሉና connection open up የሆነ ከተማ ባርሴሎና። ስለዚህ በዚህ ቪዲዮ ባርሴሎናን በደንብ አሳያችኋለሁ። አንድ ቦታ እንሄዳለን፣ ሁለት ቦታ እንሄዳለን፣ ሶስት ቦታ እንሄዳለን። Actually የተነሳሁት እንዳያችሁት ወይ ደግሞ ከዚህ ቀደም እንዳያችሁት ቪዲዮ ወይም ከዚህ ቪዲዮ በኋላ እንደምታዩት ከጀርመን ፍራንክፈርት ተነስቼ ባርሴሎና መጥቻለሁ። ቀጥታ flight ነው፣ 2 ሰዓት ነው የሚፈጀው በሉፍታንዛ አየር መንገድ። ምንም አይነት አውሮፓ ውስጥ ስትንቀሳቀሱ plane ወይም airport አካባቢ የሚያጋጥማችሁ ችግር የለም። እሱን በሌላ ቪዲዮ ወይ ከዚህ ቪዲዮ በፊት ወይ ከዚህ ቪዲዮ በኋላ እዚህ YouTube channel ታገኙታላችሁ። እንዴት ነው airport ውስጥ ያለው ነገር፣ ምንድን ነው ማየት ያለብኝ፣ ምንድን ነው መጠንቀቅ ያለብኝ፣ በደንብ በደንብ እሱን እሱን እናያለን። አሁን ግን ባርሴሎናን ተሽከርክረን ስለምናይ ያለሁበትን ቦታ ላሳያችሁ። It's በጣም ነው by the way like የፖሊስ መኪና ነው የከፊቴ የመጣው። በደንብ ነው ከተማ ውስጥ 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 ነው መኪናው የሚሄደው፣ መኪና የሚሄደውና አሁን ህንጻውን ቀርጽ መስዬ ቆይ ልቅረጥና ላሳያችሁ። መኪና ውስጥ ውስጥ ነው የሚሄደው። ፖሊሶች እንደዚህ ይሄዳሉ፣ like እንደዚህ ማለት ነው። በቃ ውስጥ ነው ይሄ like የሳይክል የሚመስል መንገድ ውስጥ ተከትዬ ላሳያችሁማ። ከታሰርኩም ያታስፈቱኛላችሁ፣ ዋስ እናንተ አላችሁ ብዬ ነው። Like እንደዚህ ነው በቃ ሞተሮች አሉ፣ like bike አለ እዚህ ጋር። This way ስትሄዱ አሁን ብዙ ቱሪስቶች tour guide ነው እዚህ ሀገር እንዳለ ሰው ስራውና ለምሳሌ ይሄ ሰውዬ አሁን እዛ ጋር tour guide። በዚህ ጋር ስንሄድ የምንወጣበት ቦታ አለ። ያን ብቻ ሳይሆን just የህንፃዎቹን አቀማመጥ አያቻቸው። ከዛ በኋላ like ወደ ታች በወረዳችሁ ቁጥር መንገድ ነው፣ መኪና ይገባል። አማዞን ይዩት፣ አማዞን እየገባ ነው በዛ ጋር አያችሁት። ከዛ በዚህ ጋር ደግሞ ሲሄድ ሰው የሚሄድበት ቦታ አለ። እነዚህ መንገዶች ናቸው። በጣም ነው የሚያምረው፣ በደንብ ነው የሚያምረው። እና like I don't know ሰዎች ለምንድን ነው እዚህ መጥተው ማይዝናኑት የሚለውን። This is the city። በዚህ ጋር እንሄዳለን በኋላ ላይ ግን በዚህ ጋር እንውጣና ያለውን ነገር አይተን እንመለሳለን። የህንፃውን አሰራር ይሁልኝማ። እኔ በፍቅር በቃ የወደድኩት ከተማ ባርሴሎና፣ ደጋግሜ የመጣበት፣ እስከ ዛሬ ለምንድን ነው ባርሴሎና ሂድ ያላላችሁኝ እያልኩ ነው። እና like ላሳያችሁማ ህንፃው ማታ ላይ ይሄ by the way መብራት እንዳለ ይበራበታል። ይሄ መንደር ነው። Like በደንብ ነው የምታዩት፣ በደንብ ነው። እዚህ ጋር light ኦች ይኖራሉ፣ ሰዎች እዚህ ጋር ይቀመጣሉ። ይሄ እንዳለ ሰው ነው የሚሆነው። ማታ ላይ ያሳያችኋለሁ ወጥቼ። ያው by the way ላይ ይሞቃላ፣ ቀን ላይ በጣም ስለሚሞቅ አሁን ቀን ላይ ያለውን፣ አሁን ያለሁት ከ10 ሰዓት በአውሮፓ central ሰዓት አቆጣጠር እስከ 12 ሰዓት ያለውን ነው የምንጠቀመው። እየተከፈቱ ነው ብዙ ነገሮች actually፣ ምክንያቱም ያንን ሰዓት ካልተጠቀማችሁ በተለይ June አካባቢ ላይ በደንብ ነው እንትን የሚያስቸግራችሁ የአየር ንብረቱ የምናምን የምናምን። እና አሁን ይሄ ከተማ ነው፣ center ነው፣ ግን ምንድን ነው የሚመስለው guys? ሰፈር ነው የሚመስለው። ይሄ እንዳለ ሰው ነው የሚቀመጠው። ቢራ የሚጠጣ ቢራ ይጠጣል፣ ቡና የሚጠጣ ቡና ይጠጣል፣ ውሃ የሚጠጣ ውሃ ይጠጣል። እንደየ mood ኣችሁ ነው።
Just ግን በቃ beautiful ነው guys፣ ባርሴሎና beautiful ነው። እና like እንደኔ ደግሞ መዞር የሚወድ፣ ብቻውን ሲሆን የማይደብረው ሰው ከሆነ ትንሽ ጥሩ ነው። በተለየ ግን በጣም social life አለ። ስፔን ላይ social life አለ በጣም። ስትገቡ እንዳለ ይሄ መንደር ነው የሚመስለው። ይሄ cycle way ነው፣ ላሳያችሁ። ይሄ cycle way ነው። ይሄ ዋና አስፋልቱ ነው። ሰዎች በዚህ ጋር ይሄዳሉ። ባስ መያዝ ካለብን እንይዛለን። By the way፣ ለምንድን ነው ሰዎች ብዙ ጊዜ የሆነ ከተማ ስትመጡ፣ ይሄ ዋና ከተማው ነው። በዚህ ውስጥ ስትገቡ ነው አሁን የመጣሁበት ሰፈር አሳያችኋለሁ። ተመልሼ ስገባ ሆቴሌም እዚህ ውስጥ ነው፣ center ላይ እዚህ አካባቢ ጀርባ ነው። By the way, like ለምንድን ነው public transport የምትጠቀመው የሚል ጥያቄ ከመጣልኝ፣ public transport እኔ የትም ሀገር ስሄድ የምጠቀምበት ዋናው ምክንያት፣ ታክሲ ማልጠቀምበት፣ አንደኛ ከተማውን explore ለማድረግ፣ በጣም ማታ ከሆነ፣ ከደከመኝ፣ ፀሐይ ከሆነ ታክሲ እጠቀማለሁ። Bolt ሊሆን ይችላል፣ Uber ሊሆን ይችላል or something like that, but I don't use it። Public transport ስትጠቀሙ ከሰው ጋር interact ታደርጋላችሁ። I love it, I love it. That's why የትም ቦታ ስሄድ አሳያለሁ ለሰዎች public transport የሚገዙበትን day ትኬት። Airport ውስጥ ስትገቡ ሁለት አይነት ትኬቶች ይኖራሉ። ከ airport እስከ ከተማ ያለ ትኬት አለ። ቀጥሎ ደግሞ የዚህ የሳምንት አለ፣ የቀን አለ፣ የምናምን አለና it's easy ነው፣ easy ነው። By the way, like የሚጠበቅባችሁ ምንድን ነው? በተወሰነ መልኩ gracias፣ sí እንደዚህ እንደዚህ ማወቅ ነው። አመሰግናለሁ፣ እሺ፣ you welcome ን አብራችሁ ጨምራችሁ። ሳይክል መንገድ ላይ ነው ያለው። ልዙር፣ look, look መንደሩን። At the same time በዚህ ጋር ከሄድን፣ at the same time በዚህ ጋር ከሄድን መንደር መንደር ውስጥ እንገባና የሆነ ሞሮኮ፣ የሆነ Africans፣ የሆነ ፊልም ላይ ያየናቸው ቦታዎች ነው የሚመስሉት እና you have no idea. Hey, okay፣ ከ girlfriend ጋር እየሄደ ነው፣ ሰላም ይለኛል ማለት ነው። Like ሰዎች እንደዚህ ናቸው። በቃ open ሲመጡ። እስቲ እዚህ እንቀመጥና በተወሰነ መልኩ የሆነ ነገር አዘን ምን ያህል ይፈጃል? እስቲ ውድ ነው ውድ አይደለም፣ oh sorry፣ ውድ ነው ውድ አይደለም የሚለውን ከጀርመን አንጻር እስቲ እንይ። በ1 ብር ከ75 ሳንቲ እቺን ነገር ገዝተናል። Yeah፣ በ1 ብር ከ75 አይደል? አዎ። ስለዚህ ስንት አለን አሁን? 48 ብር አለን። ቡና ከዛ ፊት ጠጥቻለሁ። 4 ብር ቀንሱበት፣ 40 ምናምን ብር አለን ማለት ነው። ስለዚህ 40 ምናምን ብራችንን የምናይ ነው የሚሆነው ማለት ነው። Like እናያለን። እቺን ነገር የጣን ይላል። ለማንኛውም ይመቻችሁ። Next የሆነ ቦታ ስገባ ወጪ ሳወጣ ከእናንተ ጋር ነው ማወጣው። የትም እንዳትሄዱ። እንግዲህ መሀል ባርሴሎና ተገኝተናል። ላሳያችሁማ ባርሴሎና ወፎቹ ምናምን ምናምን እንዴት እንደሚያምሩ ወደ ምንሄድበት ቦታ እንሄዳለን። ባርሴሎና ወይ ደግሞ ስፔን ከመጣችሁ አፕሪል እስከ June ድረስ ነው። ከዛ በኋላ ደግሞ ከ September እስከ November ነው ተብሎ የሚመከረው። ሁለቱ July እና August ላይ የ vacation time ነው አንደኛ። ሁለተኛ ነገር ደግሞ በራሱ ሙቀት አለ። ስለዚህ በደንብ ነው የሚያስቸግራችሁ ዞር ዞር ብላችሁ ከተማ ለማየት ማለት ነው። So የበለጠም receipt ኡን ለእናንተ ሰጣችኋለሁ። ለማንኛውም ላንብብና ልይና ምን ያህል ብር ነው የፈጀው፣ ምንድን ነው የበላው የሚለውን አሳውቃችኋለሁ። ለሁላችሁም እስከዛ መልካም ጊዜ። እንግዲህ ስፔን እና ባርሴሎና እንዴት እንደወደድኩት አትጠይቁኝ። ምግባቸውን ልይና ምሳችንን ከበላን በኋላ እና የሆነ የሆነ ቦታ እንሄዳለን። ይመቻችሁ guys። አዝዤ የመጣልኝ ምግብ ይሄ ነው። Rice, thank you። ያው ይህችን ጠርሙስ የናፈቀ ካለ ኮላ እዚህ ቦታ ላይ ነው እንግዲህ ያለ ነው። Like በደንብ ነው የሚያምረው ምናምን ይሰማችኋል ብዬ አስባለሁ። ንፋሳማ ነው ምናምን። Guys፣ ምሳችንን በልተናል። እንዳልኳችሁ ነው፣ 20 ብር ማይሞላ ነው የከፈልነው። አሁንም ገንዘብ አለን። By the way መብላት ከፈለጋችሁ እንደዚህም አይነት ቦታዎች ነበሩ። እዚህ በርገር ምናምን ትፈልጉ ግን በርገር ምናምን የሆነ ነገር ምሳችንን በልተናል። Okay፣ ለማንኛውም ምሳችንን በልተን የቀረችንን ብር ይዘን እንደዚህ ላሳያችሁ የፈለግኩበት ዋና ምክንያት ምንድን ነው? ሰዎች vacation ሲሄዱ ምናምን ራሳቸውን በጣም ያስጨንቃሉ እና ብዙ ወጪ እንዳለባቸው ያስባሉ። በተለይ 2-3 ቀን ከሆነ ብዙ አይደለም። ለምሳሌ እንደዚህ አይነት እነ ክርስቲያኖ ሮናልዶ እና መሲ የሚኖሩበት ከተማ መጣችሁ five star ምናምን ማሰብ የለባችሁም። የሆነ ነገር ማሰብ የለባችሁም። ሆቴላችሁ ጽድት ይበል፣ ሻወራችሁ ጽድት ይበል። ምክንያቱም at any time ማረፍ እንድትችሉ እና ከተማ ውስጥ ይሁን። ብዙ ይሄ ማምሸት ስትፈልጉ፣ ማየት ስትፈልጉ ምናምን፣ ከከተማ ውጭ ከሆነ stress ነው የሚሆንባችሁ መውጣት፣ መሄዱ፣ መግባቱ፣ ትራንስፖርቱም ስለሚያስቸግር ማለት ነው። ከዛ በተረፈ ግን ይሄ በቀን ውስጥ ያለው ወጪ ታክሲ የምትጠቀሙ ከሆነ ታክሲ ትጠቀማላችሁ። ይሄ ምንድን ነው? ባስ የምትጠቀሙ ከሆነ፣ እንደኔ ደግሞ በእግር ብዙ መሄድ የምትወዱ ከሆነ እና አንተ የምትሉ ከሆነ ባርሴሎና ብዙ ጥላ ጥላውን ይካሄዳል። በጣም green ነው ምናምን፣ like በደንብ መሄድ ትችላላችሁ እና እንደዚህና እንደዛ ማድረግ ትችላላችሁ። ብዙ ከባድ አይደለም። ከባድ ነገርስ አይታየኝም እና ከሜትሮ እንደወጣችሁ በቀላሉ በቀላሉ ታገኙታላችሁ። በ L2 እና በ L5 እዚህ መምጣት ትችላላችሁ። እዚህ ቦታ ላይ ማለት ነው። ከየትኛውም center ባርሴሎና እዚህ መምጣት ስትፈልጉ like ታክሲዎች አሉ። በእርግጥ እንደምታዩት ግን ያው ብዙዎቻችሁ ታክሲ የመጠቀም ሀሳብ ከሌላችሁ this way ትራንስፖርት መጠቀም ይቻላል። This way the way መንገዱ። ባርሴሎና እንግዲህ ይሄንን በደንብ ካላያችሁ በደንብ ማየት ነው። በደንብ ነው የሚያምረው። እዚህ ቦታ መጥተናል። አሁን ከዚህ በኋላ የምናደርገው ምንድን ነው? ከተማውን ተመልሰን በባስ እያየን ወደ ሆቴል እንሄዳለን።
ማታ ውስጥ ውስጡን ነው የምንሄደው። በደንብ ያምራል። ውስጥ ውስጡን ነው የምንሄደው፣ ያምራል። Like ይሄ ፊልም ላይ የምታዩቸው ቦታዎች የሚመስሉ አሉ። ቀጥሎ የምናየው እሱን ነው ማለት ነው። ስለዚህ ከረፍት በኋላ ተመልሰናል። በጣም በቱሪስት የተጨናነቀ ሰፈር ነው የሚገኘው። ይሄ ሰፈር በጣም አሪፍ ነው። እንደምታዩት ከእንቅልፌ መነሳቴ ነው። እንዳልኳችሁ vacation ስትወጡ ወይ የሆነ ሀገር ስትሄዱ ብዙ አትተኙም። ስለዚህ የማታውን ለማካካስ ስለሚዛባ ቀን ትንሽ ሰዓት ሙቀትም ስለሆነ እንደዛ አድርገናል። ዞሮ ዞሮ ግን እዩትማ ይሄ እንዴት እንደሚያምር፣ ይህን አካባቢ እዩት how እንዴት እንደሚያምር። Like ይሄ እንዳለ የቱሪስት ሰፈር ነው። በደንብ ነው የሚያምረው ህንፃው ምናምን። እዚህ coffee shop ነበርን፣ ቡና ጠጥተናል። Actually እዚህ ጋር በዚህ በኩል ካቴድራል ታገኛላችሁ። የሚገርም ካቴድራል አለ። እንደዚህ ትልልቅ building ኦችን ካቴድራል የማየት ሀሳብ ካላችሁ፣ አሁን ግን ይዣችሁ መሄደው I think ትወዱታላችሁ ብዬ አስባለሁ። የምትወዱት ቦታ ነው ይዣችሁ ሊሄድ ያሰብኩት። ይህም ቦታ የት ነው? Market ነው። Like መርካቶ በሉት እና አልፈን አቋርጠን የመጣ ነው። እዚህ ልንገባ ነው። ይሄ የቱሪስት መዳረሻ ነው። መርካቶ በሉት። በጣም ብዙ ነገር አለ። ወይ ደግሞ ታይዋን ገበያ እንደዚህ የሚባላል ድሬዳዋ ካወቃችሁትና እሱን ነው የሚመስለው። Let's see ውስጥ ገብተን ያለውን ነገር ስለማየት እንሞክር። Guys፣ ማንጓችንን ገዝተና 2 ብር ከ50 ነው። ማንጎ ጁስ ነው። Actually መተን ዝም ብለን ሳንገዛት እንዳንሄድ ብለን ነው እና ያው የማንጎ ገበያ ስለሆነ። ባርሴሎና ትልቁ ውበት የሚባለው ማለት በዚህ ጋር ስንሄድ የምንወጣበት ቦታ አለ። ያም ብቻ ሳይሆን just የህንፃዎቹን አቀማመጥ አያችኋቸው። ከዛ በኋላ like ወደ ታች በወረዳችሁ ቁጥር መንገድ ነው፣ መኪና ይገባል። አማዞን ይዩት፣ አማዞን እየገባ ነው በዛ ጋር አያችሁት። ከዛ በዚህ ጋር ደግሞ ሲሄድ ሰው የሚሄድበት ቦታ አለ። እነዚህ መንገዶች ናቸው።
በጣም ነው የሚያምረው። በጣም ነው የሚያምረው እና like I don't know ሰዎች ለምንድን ነው እዚህ መጥተው ማይዝናኑት የሚለውን። This is the city። በዚህ ጋር እንሄዳለን በኋላ ላይ፣ ግን በዚህ ጋር እንውጣና ያለውን ነገር አይተን እንመለሳለን። ያው እኔ ካሜራዬ ላይ ነው ትኩረቴ፣ ግን አበሻ አላየሁም እስካሁን። ባርሴሎና የሚኖር አበሻ፣ የምትኖሩ አበሾች ይህን ቪዲዮ ካያችሁ እንግዲህ ምንም ማድረግ አይቻልም፣ ሳላገኟችሁም እና ካገኟችሁ ቡና ጋብዛችኋለሁ። Next time ባርሴሎና ስመጣ ነገር ኑ ልንገራችሁ፣ ኑ ስሙኝ ልንገራችሁ። የስራ ሰዓት የሚባል የለም። ሱቅ፣ ሱፐርማርኬት ምናምን ይሄ 20 ሰዓት 21 ሰዓት የሚባል የለም። በቃ የግል ነው ያላቸው የነበረ ይሰራሉ። የእጅ ሰራተኞች ያው የሆነ construction የሚሰሩ ምናምን በነፃ ይስሩ፣ በኮንትራት ይስሩ፣ ቅጥር የላቸውም፣ ሰዓት የላቸውም፣ አላውቅም። ይኸው እስከዚህ ሰዓት ይሰራሉ። ስንት ሰዓት ነው አሁን? ሰዓት ሄዷል እኮ፣ አሁን 7 PM እየሆነ ነው፣ ግን እየሰሩ ነው። በደንብ የምንበላውን ነገር አገኘን። ሜክሲኮ። ለማንኛውም ላቁመውና በደንብ ይህ የምሰራውን ነገር እንደዚህ አይነት ነገር ነው መብላት የፈለግኩት። Like ጥሩ ነው፣ በደንብ ነው የሚመቸው። እንዘዝና ከዛ በኋላ እሱን ስንጨርስ እየበላን እንገናኛለን የሚባለው ሰው ታውቁታላችሁ ብዬ አስባለሁ። Like እንደዚህ ነው የመጣለን። በደንብ ነው የሚያምረው። Oh cool። ይሄ ይፈታል። ውስጡ beef አለ፣ አትክልቶች አሉ፣ ብዙ ነገር አለ። Actually what is lemon ነው ብሎ የሰጠኝ ነገር ምንድን ነው? በእናታችሁ ግን it's okay but ይሄን እበላለሁኝ። Bill ኣችን ስንት ገባ? የ coffee ውን ላለን ይሄንን extra beef አድርጌበት፣ extra አቮካዶ አድርጌበት፣ extra salad አድርጌበት ምናምን 15 ዩሮ ነው። ስለዚህ በ50 ዩሮ ዋልን አልዋልንም። እንግዲህ እንዳልኳችሁ ነው። ማብሰል ከወደዳችሁና ከፈለጋችሁ ትችላላችሁ። Like እንትን አይደለም። ግን ማብሰል ካልወደዳችሁና እንደኔ እንኳን vacation ወጥታችሁ እንኳን የሆነ ሀገር ሄዳችሁ ቤት ውስጥ ማትወዱ ካላችሁ ደግሞ በ50 ዩሮ ባርሴሎና ላይ መዋል ይቻላል። አልጋ 50 ዩሮ ቢሆን በቀን 100 ዩሮ፣ 5 ቀን 3 ቀን ብትመጡ፣ flight በጣም cheap ሲሆን ብትገዙ የባርሴሎና ውሏችሁ ከ500 600 ዩሮ አይበልጥም። እኔ ግን ያው more ወይ ደግሞ ይሄኛውን fix ታደርጉትና አንዳንድ ደግሞ ድንገት የምታወጧቸው ወጪዎች ይኖራሉ። እነሱ ሳታስቡ ግን ይሄ economy class ይሁን የለ flight ስናደርግ economy vacation ማድረግ ይቻላል የሚለው ነው። ለሁላችሁም ለማንኛውም ይመቻችሁ። ወጥተን ደግሞ ያለውን ነገር እናያለን።